ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ይዤላችሁ የመጣሁት ስለ ውሸት ነው። ስለ ወንድ ልጅ ውሸት፣ ምን አይነት ውሸቶች ይዋሽሻል? ውሸት ሲዋሽሽ የምትመለከችበት ምልክት ምንድን ነው የሚለው ላይ የሚገራርሙ ሀሳብ ሰጣችኋለሁ። እንግዲህ በዚህ ሀሳብ ላይ ሀሳብና አስተያየት ካላችሁ፣ ከዚህ ፊት ተዋሽታችሁ የምታውቁ ከሆነ፣ ያያችሁን ነገር ካለ ለትምህርት ስለሚሆን ከስር ጻፉልን፣ እኛም እንማርበታለን። ከዚህ በተጨማሪ ተዋሽታችሁ ወይም ተከድታችሁ የምታውቁ ካላችሁም ደግሞ ከስር ጻፉልና እኛም ምክር እንሰጣችኋለን ብለን እናስባለን። እንግዲህ ስለ ውሸት ስናወራ ውሸት ትልቅም ትንሽም አለ። ዞሮ ዞሮ ግን ያው ውሸት ከወንጀለኛነት አያወጣንም፣ ከጥፋተኝነት አያስመልጠንም ማለት ነው። አንድ ጥናት እንደውም ስመለከት ወንድ ልጅ በቀን ቢያንስ 6 ውሸቶችን ይፈጥራል ወይም fabricate ያደርጋል ይለናል። እና ብዙ ጊዜ ሴቶች ይዋሻሉ ወይም አጭበርባሪዎች ናቸው ተብሎ ይነገራል። ነገር ግን ሳይንስም የደረሰበት ትልቁ ነገር ወንድ ልጅ ነው በውሸት የሚታወቀው። ጥናቱ እንደሚነግረን ከሆነ ወንድ ከሴት በ2 እጥፍ በላይ ይዋሻል ይለናል ማለት ነው። እንግዲህ የመጀመሪያውን የውሸት ልንገራችሁ። ስለ አለፈ ታሪክሽ አያስጨንቀኝም ብሎ የሚነግርሽ ወንድ ካለ እየዋሸሽ ነው። ምክንያቱም ያለፈው ታሪካችን መልካም የሚሆን መጥፎ እንደ ጥላ ይከተለናል። መንገድ ላይ ስንሄድ ፀሐይ ካለ ጥላ ይኖረናል ማለት ነው። ያ ጥላ ቅርብ እንለውም አይቀርም። ስለዚህ በህይወታችን ያሳለፍናቸው ነገሮች በሙላ ጥላ ሆኖ ያሳልፉናል። ስናወራ መዋሸት አያስፈልግም። ያ ሰው ማወቅ የሚፈልገው ነገር ካለ መንገር ነገ ስለሚታወቅ ማለት ነው። ስለዚህ ስለ አለፈ ታሪክሽ አያስጨንቀኝም ማለቱ ውሸቱን ነው። ምክንያቱም ነገ አንቺን ካገኘ በኋላ፣ አንቺን በእጁ ካስገባ በኋላ ሌላ ነገር ቢመጣ ያለፈ ነገር ነው ብሎ ሊተውሽ አይችልም። ያንን ጉዳይ እያነሳ የጭቅጭቅ መንስኤ ሊያደርገው ስለሚችል ማለት ነው። እና በቻልሽው አቅም የሚነገሩ ነገሮች አሉ፣ የማይነገሩ ነገሮች አሉ። በእርግጥ ለትዳር ለፍቅርሽ ላይ ተጽዕኖ የሚያሳድሩ ነገሮች ካሉ ቀድሞ ማሳወቅ በጣም አስፈላጊ ነው። ያንን አውቆ መግባቱ ያስፈልጋል። አለበዚያ ግን በኋላ ላይ ችግር ያመጣል። ሌላው ውሸት አካላዊ ቁንጅናሽ ሳይሆን ነፍስሽን ነው ወይም ደግሞ ውስጥሽን ነው የምወደው የሚል ወንድ ካለ እየዋሸሽ ነው። ምክንያቱም ብዙ ወንዶችን ስንመለከት አካላዊ ነገር በጣም ይስባል። አንዳንድ ወንዶች እንደውም የእንትና ሚስት እንዴት እንደምታምር፣ የእንትና ጓደኛ እንዴት እንደምታምር ይላሉ። ያ ወንድም ደግሞ አንቺ ከሌሎች ሴቶች በተሻለ መልኩ የሚያምር ነገር ካለሽ ከአንቺ ጋር የመሆኑ አንቺን የማድነቁ ነገር እየጨመረ ይሄዳል። ስለዚህ አካላዊ ቁንጅናሽን መጠበቅ በጣም አስፈላጊ ነው። አካላዊ ቁንጅናሽን ጠበቅሽ ማለት ጤናሽን ጠበቅሽ ማለት ነው። ስራሽ ላይም ጎበዝ ትሆኛለሽ ማለት ነው። Even ከፈጣሪ ጋር ያለሽ ግንኙነትም ቢሆን የበለጠ እየጠነከረ ይሄዳል። ወደ ሃይማኖት ቦታዎች እንኳን ስንሄድ እኮ ንጽህናችንን ጠብቀን አካላዊ ነገራችንን ጠብቀን ነው የምንሄደው። እንደየ ሃይማኖቱ ጾምም ቢኖር ለመጾም ራሱ ጤንነት ያስፈልጋል። ጸሎትም ለማድረግ ለመስገድም ራሱ እነዚህ ነገሮች በጣም አስፈላጊ ናቸው። ስለዚህ አካላዊ ቁንጅናሽ ሳይሆን ነፍስሽን ነው ወይም ውስጥሽን ነው የሚወደው የሚል ሀሳብ ብዙ የሚዋጥ አይደለም። በእርግጥ ውስጣችሁ የሚወደድ በጣም ጥሩ ሰዎች እንዳላችሁ ይታወቃል። ወንድም እንደዛው ማለት ነው። ውስጡ የሚወደድ ለምሳሌ አላማሽን የሚደግፍ፣ አንቺ ስትስቂ መመልከት የሚወድ፣ ፈገግታሽን የሚፈልግ፣ ሁሌ ስለ ፍቅር የሚያወራሽ ወይም ደግሞ ፍቅር የሚሰጥሽ፣ ከራሱ ደስታ ከራሱ ስራ ወይም ደግሞ ከራሱ ነገሮች ሁሉም ነገሮች በላይ ያንቺን ነገር የሚያስቀድም፣ በህይወትሽ ስጋት፣ ፍራቻ ወይም ደግሞ ጥርጣሬን የሚያርቅልሽ ወይም ደግሞ እነዚህ ነገሮች ወደ አንቺ ህይወት እንዳይመጡ ጥረት የሚያደርግ ከሆነ በእርግጥ ውስጡ የሚወደድ ነው። እንደዚህም የምታደርጉ እህቶቻችን አላችሁ። ሌላ ውሸት እስከ መጨረሻው አፈቅርሻለሁ የሚል ነገር በጣም ተቀባይነት የለውም። ምክንያቱም ይሄ የመጀመሪያ አመት ላይ ወይም 2 አመት ላይ ወይም እሱ አንቺን ለማግኘት በእጁ ለማስገባት ጥረት ከሚያደርግባቸው የቃላት ድርደራዎች አንዱ እስከ መጨረሻው አፈቅርሻለሁ ነው። ነገር ግን እነዚህ ነገሮች ካልተኮተኮቱና እስከ መጨረሻው ጉልበትና ኃይል ካላወጣንባቸው የሚቀሩ ነገሮች ናቸው። ስለዚህ እነዚህ አይነት ቃላቶች ላይ ጥንቃቄ ማድረግ ያስፈልጋል። በተለይ አንዳንዴ ደግሞ ዛሬ አውቁሽ ነገ እስከ መጨረሻው አፈቅርሻለሁ የሚልም በጣም አስቸጋሪ ነው። በትክክል የሚያፈቅሩ ሰዎች በትክክለኛው ሰዓት ነው ይህንን ነገር የሚናገሩት ማለት ነው። በእርግጥ አንዳንድ ቃላቶችን መጠቀም አለበት። በተለይ ያንቺን ህመም፣ ስጋት የሚፈውሱ፣ ያንቺን ሀሳብ ወደ ደስታ የሚቀይሩ በሙላ ቢኖሩ ይመረጣል። ሶስተኛ ትልቁ ውሸት ዋሽቼ አላቅም የሚለው አስተሳሰብ ነው።
ሰው አውቆም ሳያውቅም ሊዋሽ ይችላል። በጣም የሚወድሽ የሚያፈቅርሽ ወንድ ተቸግሮ አልተቸገርኩም ብሎ ሊዋሽሽ ይችላል። ምክንያቱም በወንድ ዓለም ውስጥ ድክመት ማሳየት ወይም ደግሞ ችግርተኛ መምሰል ስለማይፈልግ ወንድ ሊዋሽሽ ይችላል። የሚዋሽሽ የውሸት አይነት ነው እንጂ ትልቁ ነገር ማለት ነው። ስለዚህ አይዋሽም ወይም ደግሞ ምንም አይነት ውሸት የለበትም ብለን መጠቅለል አንችልም። የሚዋሽሽ የውሸት አይነትና ለምን ዋሸሽ የሚለው ነገር በጣም አስፈላጊ ነው። በተለይም ደግሞ ከባህሪው ጋር ጥሩ ሰው ሆኖ ጥቃቅን ውሸቶች ቢዋሽሽ እነዛን ነገሮች ማለፍ ሊጠበቅብሽ ይችላል፣ ላይታይሽም ይችላል ማለት ነው። ሌላው የውሸት አይነት ሁሉንም ነገር አደርግልሻለሁ ነው። በፍቅርም ብታሳልፊ በትዳርም ብታሳልፊ ወንድ ሁሉንም ነገር ሊያደርግልሽ አይችልም። አንድ ሰው ሙሉ በሙሉ ሁሉም ነገር እስከ መጨረሻው እያደረገ ይቀጥላል ብለን ልናምን አንችልም። ምክንያቱም ሰው ነውና ሊቀያየር ይችላል፣ ስሜቱ ሊወርድ ይችላል፣ ሊወጣ ይችላል፣ በተለያየ አይነት ምክንያት ማለት ነው። ነገር ግን በህይወት ውስጥ እንረዳዳለን፣ እንደጋገፋለን፣ በሀዘንሽም በመከራሽም ጊዜ ከጎንሽ ነኝ ብሎ ሊናገርሽ ይችላል። ሌላ ውሸት አንድ ቀን አገባሻለሁ የምትለዋ ነች። ይቺ በጣም አደገኛ ነች። በተለይ ወደ ትዳር ውስጥ ያልገባችሁ ቀለበት ያላደረጋችሁ ሰዎች እና ዝም ብሎ በመንዘላዘል የምታሳልፉ ካላችሁ ይህንን በጣም መመልከት መቻል አለባችሁ። ሊያገባሽ የሚፈልግ ወንድ ዛሬውኑ አግባኝ ብትዩ ያገባሻል። ነገር ግን ነገ አገባሻለሁ፣ ከነገ ወዲያ እንደዚህ ያደርጋለሁ፣ የዛሬ ዓመት፣ የ2 ዓመት የሚሉት ነገሮች በሙላ ተቀባይነት የሌላቸው ነገሮች ናቸው። በተለይ ከ6 ወር በላይ ነገሮች በእንደዚህ አይነት ሁኔታ ካለፉ እየዛጉ ነው፣ እየተሰለቻቻችሁ ልትሄዱበት የምትችሉበት መንገድ እጅግ በጣም ሰፊ ይሆናል ማለት ነው። ነገ እሰጥሻለሁ፣ ነገ አስጎበኝሻለሁ፣ ነገ እንደዚህ ያደርግሻለሁ የሚባል ነገር የለም። ስለ ነገ ነገ በፈጣሪ እጅ ነው ያለው። ትናንት አልፏል። ዛሬ ላይ ግን የቻለውን ያህል ፍቅር ቢሰጥሽ ዛሬ ቢያደርግልሽ መልካም ነው። ምክንያቱም ነገ ልኑር አንኑር የምናውቀው ነገር ስለሌለ ማለት ነው። ሌላው በጣም የተለመዱ ትናንሽ ውሸቶችን ልንገራችሁ። ለምሳሌ ስልክሽን የማያነሳ ከሆነ፣ text የማይጽፍልሽ ከሆነ፣ ባትሪ ሞቶ ነው፣ ኔትወርክ የለም። እነዚህ ነገሮች በሙሉ በጣም አስቸጋሪ ነገሮች ናቸው። እውነትም ፍላጎቱ ካለው ከውስጡ ያንን ነገር ማድረግ ከፈለገ መንገድ አያጣም። ደግሞም ያስታውቃል ያንን ነገር የሚያደርግ ሰው። ከዚህ በተጨማሪ አንዳንዴ ደግሞ ይህ የመጨረሻ ቢራዬ ነው፣ የመጨረሻ እንደዚህ ነው ብሎ የሚያደርጋቸው መጥፎ ነገሮች በሙሉ መታመን የለባቸውም፣ ውሸቶች ናቸው። አንድ ሰው መዳን ከፈለገ ማቆም ከፈለገ ዛሬ ላይ ነው ያንን ነገር ማድረግ የሚችለው ማለት ነው። ሌላው ምንም ችግር የለብኝም ወይም ደግሞ ምንም ቅር አላለኝም የሚል ሰውም አስቸጋሪ ነው። እነዛን ነገሮች ምናልባት የሚያደርጋቸው ከበጎነት አንጻር ሊሆን ይችላል፣ ወይም ነገሩን ለማብረድ አስቦ ሊሆን ይችላል። ነገር ግን የሚሰማንን ስሜት ደግሞ አለመግለጽም ደግሞ ያ ነገር እየተጠራቀመ ሲሄድ ነገ ላይ ብዙ ከባድ የሆኑ ችግሮች ሊያመጡ ይችላሉ። በእርግጥ ወንዶች ሲዋሹ በእርግጥ የምታውቁባቸው የተለያዩ ምልክቶች ሊኖሩ ይችላሉ። ለምሳሌ በሚያወራሽ ጊዜ በተለይ በርቀት የምትገኙ ድምፁ የሚቆራረጥ ከሆነ፣ ስሜቱ እዛም እዚህም ከሆነ፣ ሀሳቡ መሰብሰብ ካቃተው እየዋሸሽ ነው ማለት ነው። ያልተለመደ አይነት በተለይ በአካል የምትገናኙ የአይን መርገብገብ አይነት ነገር ከተመለከትሽበትም ደግሞ እየዋሸ ነው። በሳይንሱ ዓለምም ብዙ ሰዎች ወደ እስር ቤት ሲወሰዱ ወይም ደግሞ ለፍርድ ሲቀርቡ የሚዋሹና ትክክለኛ ነገር መናገራቸውን የሚታወቀው አንዱ ሰውነታቸው ላይ በምንመለከተው የሁኔታዎች መሆኑን እንመለከታለን። ለምሳሌ የአይን ሽፋሽፍት መርገብገብ፣ የድምፅ ሁኔታ መቀያየር፣ ከዚህ በተጨማሪ ደግሞ ሲያወራ እኛ፣ አንቺ ማለት ማብዛት፣ ችግሩን ከራሱ ይልቅ ወደ ሌሎቹ ማላከክ፣ እኔ አለማለት ትልቁ ነገር መሆኑን እንመለከታለን። ምክንያቱም የሰው ልጅ ለራሱ ጥሩ ጥሩ ነገር ነው የሚሰጠው። ውሸትን፣ አለመታመንን፣ ሌሎች ነገሮችን ወይ ከሌሎች ጋር ለማደባለቅ ይፈልጋል ወይም ደግሞ ለሌሎች ለማድረግ ይፈልጋል ማለት ነው። መናደድ ደግሞ ያቆመ ወንድም ደግሞ በእርግጥ እየዋሸሽ መሆኑን እንመለከታለን ማለት ነው። አንድ የምሩን የእውነቱን የሚወድሽ ወንድ ስህተት ስትሰሪ ስትጎጂው ይናደዳል ወይም ደግሞ ሌላ አይነት ስሜት ሊያሳይሽ ይችላል ማለት ነው። ነገር ግን መጥፎ ነገር እየሰራሽ የማይናደድ ከሆነ መጠርጠር መቻል አለብሽ። ያ ሰው እንዳንቺው ሌላ መጥፎ ነገር እያደረገ መሆኑን እንመለከታለን። ስለዚህ ይህን ነገር ማወቅ አስፈላጊ ነው። ደፍሮ አለማየት፣ ፊት ለፊት ስታዩ ወደ ሌላ ቦታ የሚያይ ከሆነና ከአንቺ ጋር ለማውራት ፍላጎት ከሌለው፣ ሞባይሉን የሚነካካ ከሆነ፣ ሌላ ነገር የሚያይ ከሆነም ደግሞ እየዋሸሽ መሆኑን ወይም ደግሞ ውስጡ ሌላ ችግር እንዳለ እንመለከታለን ማለት ነው።
የሰውነት የተለያዩ ክፍሎች መነካካት፣ ጸጉርን መቆጣጠር፣ አፍንጫን መነካካት፣ ፊትን መነካካት፣ መቁነጥነጥ፣ እነዚህ ነገሮች በሙላ ሰዎች ሲዋሹ የሚያደርጓቸው ነገሮች ናቸው። ከዚህ በተጨማሪ የስሜት መቀያየርም ደግሞ የፊት ገጽታ መቀያየርም ሰዎች እየዋሹ መሆኑን እንመለከታለን። ምናልባት ሰዎቹ የሚዋሹት ተገደው ወይም ደግሞ ላለመሸነፍ ሊሆን ይችላል። ነገር ግን ሕሊናቸው ደግሞ በውስጥ እየወቀሳቸው ከሆነ እነዚህን ነገሮች እንመለከታለን ማለት ነው። ስለዚህ ምንድን ነው ማድረግ ያለብሽ እየዋሸሽ ከሆነ የሚለውን ነገር ለማወቅ የመጀመሪያው ውስጥሽን ማመን ነው። ውስጥሽ የሚነግርሽን ነገር በደንብ ማመን። በተለይ እህቶቻችን በውስጣችሁ ብትመሩ፣ ውስጣችሁ በሚነግራችሁ ነገር ብትመሩ በጣም አስፈላጊ ነገር ነው። ቀለል እና serious የሆኑ ጥያቄዎችንም ደግሞ መጠየቅ አስፈላጊ ነው። ሳትናደጂ በተረጋጋ መንፈስ እየዋሸሽ ከሆነ እውነቱ እንዲነግርሽ ብትነግሪውና ብታግባቢው በጣም አሪፍ ነው ብዬ አስባለሁ። ስላዳመጣችሁ እናመሰግናለን። ሌሎች ሀሳቦች አሉ ለእናንተ የሚጠቅሙ፣ እነሱንም ደግሞ እንድትመለከቱና ሀሳብ እንድትሰጡ በዚሁ አጋጣሚ እንጠይቃለን። መልካም ጊዜ። Thank you።